ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 እስከ 6። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም። እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። እጆቻችሁን ከፍ አድርጉና መንፈስ ግን ሕይወት ይሰጣል በሉ እስኪ። ደግማችሁ በሉት እስኪ፣ መንፈስ ሕይወት ይሰጣል በሉ። ከዚህ በላይ በኃያል ድምፅ መንፈስ ሕይወት ይሰጣል በሉ እስኪ። እግዚአብሔር ቃል ሰጥቶኛል ታምዬ። መንፈስ ቅዱስ ዛሬ ለሁላችን፣ ዛሬ ለእያንዳንዳችን ሕይወት ይሰጠናል። ዛሬ ለሞተ፣ ምናልባትም ሕያው ላልነበረ አገልግሎት ሕይወት ይሆናል። ዛሬ ለሞተ ትዳር ሕይወት ይሆናል። ዛሬ ለሞተ እንቅስቃሴ ነገር ሁሉ መንፈስ ሕይወትን ይሰጠዋል። አሜን ካላችሁ በደንብ አሜን። ትንሽ እናሟሙቅ ከዘፍጥረት ጀምረን። ሁላችሁም እንደምታውቁት ዘፍጥረት ምዕራፍ 1 መጽሐፍ ቅዱሳችን የፍጥረት ሁሉ ጅማሬ እንደሆነ ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 2 ላይ በጣም በቃላችን የምናውቀው ቃል አለ። ከመጀመሪያው እንጀምር። በመጀመሪያ እግዚአብሔር ሰማይንና ምድርን፣ ምድርም ምን ነበረች? በአዲሱ መደበኛ ትርጉም ባዶና ቅርጽ አልባ ነበረች ካለ በኋላ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። መጽሐፍ ቅዱሳችን በጣም ባጭሩ አሳጥሮ በቁጥር 1ና በቁጥር 2 መካከል ትልቅ ታሪክ አሳጥሮ አስቀምጧል። ሃሌሉያ። ምንድን ነው የሚለው? እግዚአብሔር ሰማይና ምድርን ከፈጠረ በኋላ በመላእክት ዓለም የተከናወነውን ታውቃላችሁ። ሲሶ መላእክት በሉሲፈር አማካኝነት በእግዚአብሔርና በስልጣኑ ላይ አምፀው እንደ ተጣሉ ታውቃላችሁ። ያ የተጣለ ሰይጣን ምድርን መልካም ሆና፣ ቆንጆ ሆና፣ ቅርጽ ያላት ሆና የተፈጠረችውን ምድር አበላሽቷታል። ቅርጽ የሌለች አድርጓታል። መንፈስ ቅዱስ ግን በውሃ ላይ ሰፎ ነበር ይላል። ሰይጣን ምድርን መልክ የሌላት፣ አስጠሊታ፣ በጨለማ የተሞላች፣ ባዶ ቅርጽ የሌላት አድርጓት ነበረ። ስነ መለኮት ተማሪዎች ይህን ታሪክ ታውቃላችሁ። በቁጥር 1ና በቁጥር 2 መካከል ያለውን ታሪክ፣ በሰማይ ምን እንደተከናወነ፣ ከዚህ የተነሳ ምድር እንደተበላሸች፣ እግዚአብሔር ከቁጥር 2 ጀምሮ እንደገና መንፈስ ቅዱስ እንዴት ለተበላሸችው ባዶ ለነበረችው ዓለም ሕይወት እንደሰጠ አናስተውለው ይሆናል እንጂ ሰይጣን ያበላሻትን ምድር መንፈስ ቅዱስ በምድር መካከል ይንቀሳቀስ ነበር። ለምን እንደሆነ ታውቃላችሁ? ጨለማ የነበረችውን ምድር ብርሃን ሊሰጣት፣ ቅርጽ የሌላትን ምድር ቅርጽ ላስይዛት፣ የሞተችውን መሬት ሕይወት ሊሰጣት። አንድ ቃል ነው ደጋግሜ ደጋግሜ በብዙ ጥቅስ የምነግራችሁ። አንድ ቃል ነው፣ መንፈስ ሕይወት ይሰጣል። ቀኛችሁን ከፍ አድርጉና መንፈስ ሕይወት ይሰጣል በሉ። መንፈስ ግን ሕይወት ይሰጣል በሉ እስኪ። ይቺን ከያዛችሁ ዛሬ ከዚህ ፕሮግራም ተጠቃሚ ናችሁ ብዬ አስባለሁ። ትንሽ ወረድ ብለን ደግሞ ምዕራፍ 2 ላይ፣ ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን ሲፈጥር እናገኛለን። ሰውን ሲፈጥር እናገኛለን። እና አዳምን ከምድር አፈር ይሄንን ስጋ አበጀው ይላል። አሁን አንድ ስዕል በአእምሯችሁ እንድትስሉ እፈልጋለሁ። በጭቃ፣ በልጅነታችሁ በጭቃ ሰው የሰራችሁ ታውቃላችሁ መቼስ። ዓይን እንሰራለታለን በጭቃ፣ እጅ እንሰራለታለን፣ እግር እንሰራለትና ከዛ ግን ምንድነው የሚሆነው? ቁጭ ነው የሚለው። እንዲህ ያለ ጭቃ ነው የሚሆነው። ይሄ ስዕል አእምሯችሁ ላይ እስኪ ሳሉት። አዳም ከምድር አፈር እግዚአብሔር ሲሰራው ጭቃ ሆኖ እንዲህ ነው ቁጭ ያለው። ዓይን አለው፣ ማየት አይችልም አዳም። እጅ አለው፣ መያዝ አይችልም አዳም፣ መጨበጥ አይችልም። እግር የተሰራለት አዳም፣ ነገር ግን ምንም አይል የማይንቀሳቀስ አዳም። ጎናችሁ ያለው፣ ያው ማክሱ ስለቀረ፣ ጎናችሁ ያለውን ሰው እየሰማ ነው ወይ በሉት። ይሄ ታሪክ እንዳያመልጥ በሉት።
ምን አይነት ሰው ነው ያለው? ዘፍጥረት ምዕራፍ 2 ቁጥር 6 ላይ፣ ቁጥር 7 ላይ ያለው ሰው ምን አይነት ነው? ዓይን ያለው ምንም አያደርግ። አይ አዳም። ነገሩ ቃሉ አዳም የሚለው ቃል ራሱ ከምድር የተገኘ ማለት ነው አይደል? ከመሬት የተገኘ፣ ከአፈር የተገኘ ማለት ነው ትርጉሙ። እና ቁጭ ያለ አዳም ከንፈር አለው፣ ጉንጭ አለው፣ ሁሉ ነገር አለው፣ ግን function የማያደርግ ለምን ይመስላችኋል? አንድ ነገር ይቀረዋል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ አንድ በጣም መሰረታዊ ቃል አለ። ዛሬ የምናገረው ቃል ይህንን ነው። ተሰርቶ ቁጭ ያለ ነገር ግን ሕይወት የሌለው፣ ዓይን ያለው ጸጋ ያለው ነገር ግን ማገልገል ያልጀመረ፣ የ business proposal ጽፎ ያስቀመጠ ነገር ግን መስራት ያልጀመረ፣ ለትዳር ሩብ ጉዳይ የሆነ ነገር ግን ያልገባ። ሃሌሉያ! ብዙ ወጣት ስላለ እስኪ እንደ ታሜ አሜን በሉ። የኔና ያንተ ካሁኑ አያልፍም፣ ከዚህ ዓመት አያልፍም። ትንቢት አይደለም ካሜራማን። እሺ፣ 2:7 ላይ እንደዚህ ይላል፣ እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ሃሌሉያ! በአፍንጫው ምን እፍ አለበት? በመጽሐፍ ቅዱሳችን ውስጥ breath፣ እስትንፋስ፣ መንፈስ እና ንፋስ የሚሉ ሶስቱ ቃላት በዕብራይስጥ መንፈስ ቅዱስን ወክለው ተቀምጠዋል በብሉይ ኪዳን። ምን አልኳችሁ? መንፈስ የሚለው ቃል፣ ንፋስ የሚለው ቃል፣ እንደገና እስትንፋስ የሚለው ሶስቱ ቃል ለመንፈስ ቅዱስ ምሳሌ ሆነው ተቀምጠዋል። በዘፍጥረት 2:7 ላይ የምናገኘው ዓይን ያለው የማያየውን አዳም፣ እጅ ያለው የማይጨብጠውን አዳም፣ እግር ያለው የማይንቀሳቀሰውን አዳም ሕይወት የሰጠው ቅዱሱ የእግዚአብሔር መንፈስ ነው። እግዚአብሔር አንድ ነገር ነው ያደረገው። ቅርጹ ተሰርቷል። አንድ ነገር ግን ይጎለዋል፣ ሕይወት ያስፈልገዋል። የሰው ነፍስ ሕያው መሆን አለበት አለና በአፍንጫው ምን እፍ አለበት? የሕይወት እስትንፋስ። አዳምን ሕያው ያደረገ የእግዚአብሔር መንፈስ ዛሬ በዚህ ጉባኤ አለ። ምንም አይነት ጉዳይ የሞተ ዛሬ ሕያው ይሆናል። በኢየሱስ ስም በመንፈስ ቅዱስ ኃይል ሕያው ይሆናል። የምናገረው አንድ ቃል ነው። አዳምን ሕያው ያደረገ፣ መንቀሳቀስ እንዲጀምር፣ የተሰራለትን ፍሬ አንድ በአንድ እንዲበላ፣ እጁን እንዲዘረጋ፣ እግሩ እንዲንቀሳቀስ የረዳ መንፈስ፣ ሕያው ያደረገው መንፈስ ዛሬ በዚህ ጉባኤ አለ። ደግሜ ነግሬያችኋለሁ። ተጽፎ የተቀመጠ proposal ሕይወት ያገኛል። ጽፋችሁ ያስቀመጣችሁ ስብከትና ትምህርት ከዚህ በኋላ ሕይወት ያገኛል። አገልግሎት የጀመራችሁ ግን ብዙ ፍሬያማነት የሌላችሁ ሰዎች ከዚህ በኋላ ሕይወት ያገኛል። ምክንያቱ አንድ ነው፣ ሕያው መንፈስ በዚህ ስላለ። ድገሙና መንፈስ ሕይወት ይሰጣል በሉ እስቲ። ለራሳችሁ ደግማችሁ ንገሩት፣ መንፈስ ሕይወት ይሰጣል በሉ እስኪ። መንፈስ ግን ሕይወት ይሰጣል። እስኪ ሻገር እንበል። ሃሌሉያ። አንድ በጣም የሚገርመኝ ነገር አለ። በጣም የሚገርመኝ ነገር አለ። ከስነ መለኮት ተማሪዎች ጋር ስንወያይ ነበረ። በምድረ በዳ በ40 ቀን በወሰደው የእስራኤል ጉዞ ውስጥ እስራኤል ብዙ ተአምር አይቷል። ብዙ ተአምር ተደርጎለታል። ነገር ግን በተደጋጋሚ የምናገኘው ነገር ውሃ ፈለቀ የሚል ነገር ነው። ትኩረት ሰጥታችሁ ታውቃላችሁ? ከአንድ ሁለት ሶስት አራት ጊዜ በላይ ነው ውሃ በምድረ በዳ የፈለቀው። አንድ ጊዜ ከአለት፣ አንዴ መራራ ሲጣፍጥ፣ ውሃ በተደጋጋሚ ሰው ሁሉ ይጠይቃል። ነገሩ የመንገዱ ባህሪ ነው። የመንገዱ ባህሪ ነው። ምድረ በዳ ምን ይፈልጋል? በረሃ መንገድ ውሃ በጣም ያስፈልገዋል። መጽሐፍ ቅዱስን ከልብ የምታጠኑ ሰዎች በብሉይ ኪዳን ለእስራኤላውያን በተደጋጋሚ የሚፈልቀው ውሃ ውሃ ብቻ እንዳልሆነ እውነት ነው። በጥላ መልክ የተቀመጠውና የሚነግረን አንድ ነገር አለ። በምድረ በዳ ጉዞ ውስጥ ከልብስ በላይ፣ ከጫማ በላይ፣ ከመኪና በላይ በምድረ በዳ ጉዞ ውስጥ በተደጋጋሚ የሚያስፈልግና በተደጋጋሚ ሊፈልቅልህ ሊሰጥ የሚገባው ነገር አለ። የገባቸው እጃቸውን አውጥተዋል። በምድረ በዳ እስራኤል በተደጋጋሚ ያስፈልጋቸው ውሃ ነው፣ ይጠማቸው ስለነበር። ብሉይም አዲስም ውሃ የመንፈስ ቅዱስ ምሳሌ ነው። ወዳጆቼ ሆይ፣ እኔና እናንተ በምድረ በዳ ጉዞ ውስጥ እንዳለን ሳናልም መፍታት እንችላለን። አይደል? አይደል? ከግብፅ ወጥተናል። ወዴት እየሄድን ነው? ወደ ከነአን።
ያለነው የት ነው? በምድረ በዳ ጉዞ ውስጥ በተደጋጋሚ የሚያስፈልግህ ህይወት የሚሰጥህ መንፈስ ቅዱስ ነው። አሜን። የምታገለግሉ ሰዎች በተደጋጋሚ ልትጠሙ የሚገባው መንፈስ ቅዱስ ነው። የምትሰሩ ሰዎች በተደጋጋሚ የሚያስፈልጋችሁ መንፈስ ቅዱስ ነው። ለምን መሰላችሁ? የሚሰራ ለሚሰራው ስራ ሁሉ ህይወት የሚሰጠው ማን ነው? መንፈስ ቅዱስ። የሚያገለግል ለአገልግሎቱ ህይወት የሚሰጠው ማን ነው? መንፈስ ቅዱስ። ሶስተኛው አካል መንፈስ ቅዱስ የሌለበት ትዳርም ምን እንደሚሆን ታውቃላችሁ። ትዳር ህይወት ያለው ከመንፈስ ቅዱስ ጋር ነው። አመናችሁም አላመናችሁ ኢየሱስ ጌታ ነው። Anything፣ ምንም ነገር፣ እያንዳንዱ ነገር፣ በተደጋጋሚ የምንጠማው ነገር፣ በተደጋጋሚ ሊሰጠን የሚገባው የሚያስፈልገን ነገር ህይወት የሚሰጠው የእግዚአብሔር መንፈስ። እንደው ካላስቸገርኳችሁ ቀኛችሁን ከፍ አድርጉና መንፈስ ግን ህይወት ይሰጣል በሉ እስኪ። ዘጸአት ምዕራፍ 31 ላይ የመገናኛ ድንኳን እንዲሰራ ከዚያም ደግሞ ታቦቱ በውስጡ እንዲቀመጥ ትእዛዝ ሲሰጥ አንድ ሰው ምዕራፍ 31 ላይ ባስልኤል የሚባል ሰው እንዲመረጥ ያደርጋል እግዚአብሔር። እና ላንብበው ይሄን ቃል፣ ዘጸአት ምዕራፍ 31። መንፈስ ህይወት ይሰጣል። ዛሬ ህይወት ተቀብለን እንወጣለን። ዛሬ ከህይወት ጋር እንወጣለን። ኢየሱስ ጌታ ነው። ዘጸአት ምዕራፍ 31 ቁጥር 1። ከዚያም እግዚአብሔር ሙሴን እንዲህ አለው፣ እነሆ ከይሁዳ ነገድ የሆር የልጅ ልጅ የሆነውን የኡሪን ልጅ ባስልኤልን መርጬዋለሁ። በሁሉም አይነት የእጅ ጥበብ ሥራ ብልሃት፣ ችሎታና እውቀት እንዲኖረው የእግዚአብሔርን መንፈስ ሞልቼዋለሁ። የማንን መንፈስ? የማንን መንፈስ? ለምን እንደሆነ ታውቃላችሁ? እንጨት ለመቁረጥ፣ መጋረጃ ለመለካት፣ ቀለም ለመቀባት፣ ቤተ መቅደሱን፣ መገናኛ ድንኳኑና ታቦቱን ለመስራት የእግዚአብሔር መንፈስ ምን ብየዋለሁ? ሞልቼዋለሁ። እንጨት ለመቁረጥ፣ ጨርቅ ለክቶ ለመቅደድ የእግዚአብሔር መንፈስ ያስፈልግ ነበር። የመገናኛ ድንኳን ለመስራት፣ ቀለም ለመቀባት፣ ምንጣፍ ለማንጠፍ የእግዚአብሔር መንፈስ ያስፈልግ ነበር። ባስልኤል ከእግዚአብሔር መንፈስ ጋር ጥበብን፣ ብዙ ብልሃትን ተቀብሏል። ሃሌሉያ። ወዳጆቼ፣ እኔና እናንተ በአዲስ ኪዳን ደግሞ እንጨት አይደለም የምንቆርጠው፣ ቀለም አይደለም የምንቀባው፣ መጋረጃ አይደለም የምንቀደው፣ ምንጣፍ አይደለም የምናነጥፈው፣ ሕያው የሆነውን ሰው ነው የምንሰራው። አገልጋዮች በዚህ ዘመን ለባስልኤል እንጨት ለመቁረጥ መንፈስ ቅዱስ ካስፈለገ፣ ለእጆቹ ስራ ሕይወት የሰጠው መንፈስ ቅዱስ ከሆነ፣ እኔና እናንተ በአዲስ ኪዳን መንፈስ ቅዱስ ከምንም ነገር በላይ ያስፈልገናል። የምናገለግለው አገልግሎት ሕይወት የሚኖረው ከመንፈስ ቅዱስ ጋር ነው። የምንሰራው ስራ፣ እያንዳንዱ እንቅስቃሴ ሕይወት የሚኖረው ከመንፈስ ቅዱስ ጋር። ቀኛችሁን አውሱኝ። ካስቸገርኳችሁ ምሕረት አድርጉልኝ። መንፈስ ግን ሕይወት ይሰጣል በሉ እስቲ። ድገሙና መንፈስ ግን ሕይወት ይሰጣል በሉ እስኪ። አባት ሆይ፣ ባወጡ እጆች ላይ ሁሉ በኢየሱስ ስም ሕያው መንፈስ ይውረድ። በጌታ በኢየሱስ ስም በየቢሮዎቻቸው፣ በየትዳራቸው፣ በየቢዝነስ ፕላኖቻቸው፣ በጀመሩት ስራ ሁሉ ላይ፣ በእያንዳንዱ እንቅስቃሴ ላይ አሁን ሕይወት ይሁን። በኢየሱስ ስም ሕይወት ይሁን። ዘጸአት 31 ለመገናኛ ድንኳንና ለታቦት ስራ ብዙ ጥበብና ማስተዋል የተገኘበት መንፈስ ቅዱስ። አንደኛ ነገሥት 8:10 ላይ ሌላ ታሪክ ደግሞ ላሳያችሁ። አንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ ከመገናኛ ድንኳን ደግሞ እግዚአብሔር ትንሽ upgrade ማድረግ ፈለገና ህዝቡን ለማግኘት ምን ይሰራ አለ? ቤተ መቅደስ ይሰራ፣ ቤተ መቅደስ ይሰራ አለ እግዚአብሔር። እና ዳዊት መስራት ፈልጎ እንደነበር ታውቃላችሁ። ነገር ግን እግዚአብሔር ከልክሎታል በእጅህ ደም ስላለ። እና ግን ልጅህ ይሰራዋል ስላለው ለልጁ ብዙ ነገር አከማችቶ አልፏል። ሰለሞን በዚህ መሰረት ሶስት ምዕራፍ ወስዶ ነው ቤተ መቅደሱን የሰራው። በመጨረሻም ታቦቱ ገባ። አሁን ጥቅሱን ማንበብ ፈልጋለሁ። አንደኛ ነገሥት ምዕራፍ 8 ቁጥር 10። ቤተ መቅደስ ተሰራ፣ ታቦቱ ሁሉ ገባ፣ ካህናት ተዘጋጅተው ቆመዋል። ምዕራፍ 8 ቁጥር 11 እንደዚህ ይላል። ከቁጥር 10 ጀምሬ ላንብበው። ካህናቱ ከቤተ መቅደሱ በወጡ ጊዜ ደመና የእግዚአብሔርን ቤተ መቅደስ ሞላው። የእግዚአብሔር ክብር ቤተ መቅደሱን ሞልቶት ስለነበረ ካህናቱ በደመናው ምክንያት አገልግሎታቸውን ማከናወን አልቻሉም። ሃሌሉያ! እንደዚህ አይነት ዘመን ይመጣል። እንደዚህ አይነት ዘመን ይመጣል። አሁን ስልክ ሲደውል ይዛችሁ ትወጣላችሁ አይደል? እናንተ አይደላችሁም፣ እኛ ማገልገል እስከማንችል ድረስ የእግዚአብሔር ክብር ይሄን ቤት ይሞላዋል። እንትን ዝም ብዬ ዲስኩር አይደለም የምነግራችሁ፣ እውነቴን ነው የምላችሁ። አላያችሁትም? ፊልም ቅድም እንትን እኮ አይደለም። ሌላ ጊዜ አገልጋይ እንዲህ ሲል ያው ጭኖብኝ ነው፣ ገፍቶብኝ ነው ትላላችሁ፣ ገፍቶኝ ነው ትላላችሁ የወደቃችሁት። ወንድማችን ምን ገፍቶት ነው የጣለው? ይሄ ቃል እኮ ይህንን ነው የሚነግረን። የቅድሙን የዝማሬ አገልግሎት ሕያው ያደረገው ምን እንደሆነ ታውቃላችሁ? የመንፈስ ቅዱስ መገኘት ነው። ሰለሞን ወጉን ሁሉ ጠብቆ ቤተ መቅደሱን ሰርቶ ጨረሰ። ታቦት ገባ፣ ካህናት አስመረቁ፣ ሪቫን ተቆረጠ፣ ተደረገ ሁሉ ነገር። ካህናት ሲወጡ የእግዚአብሔር ክብር፣ የእግዚአብሔር ደመና ቤተ መቅደሱን ሞላው። ከዚህ የተነሳ ካህናት ቆመው ማገልገል አልቻሉም። ሃሌሉያ! ወዳጆቼ፣ የሰለሞን ልፋት አይደለም ቤተ መቅደሱን ሕያው ያደረገው። የሰለሞን ጥራት ጠብቆ መስራት አይደለም ቤተ መቅደሱን ሕያው ያደረገው፣ አገልግሎቱን ሕያው ያደረገው። የካህናቱ አገልግሎት ሕያው የሆነበት አለባበሳቸው አይደለም፣ የጸጉራቸው መታጠብ፣ የተቀቡት ሽቶ አይደለም። ቤተ መቅደሱንና አገልግሎቱን ሕያው ያደረገው፣ የሰለሞንን ድካምና ልፋት ሕያው ያደረገው ቅዱሱ የእግዚአብሔር መንፈስ ነው። ምን አለ ጮክ ብላችሁ አሜን ብትሉ። ታሚ ከዚህ በኋላ ረዘም ያለ ያቺ አሜን ነው መሆን ያለባት። እስኪ ረዘም አድርጉና አሜን፣ አሜን። ኢየሱስ ጌታ ነው። ይሄ ጉባኤ እንዲሁ ከዚህ በኋላ አሜን ማለት ያለበት። ኢየሱስ ጌታ ነው። እስኪ ረዘም አድርጉና አሜን፣ አሜን። ደመና ሲባል የምናየውን ከመሰላችሁ አይደለም። መጽሐፍ ቅዱስ ከፍጥረት ዓለም ጋር ምንም ግንኙነት የለውም። ምንም ግንኙነት የለውም ከፍጥረት ዓለም ጋር። ደመና መንፈስ ቅዱስን ወክሎ ያለ ነው። የመንፈስ ቅዱስን doctrine ያጠናችሁ ሰዎች በእርግብ ተመስሏል፣ በእሳት ተመስሏል፣ በዘይት ተመስሏል። የምንረጫችሁ ዘይት ስለረከሰ አይደለም፣ ገዝተን ነው። ነገር ግን የማ ምሳሌ ስለሆነ ነው? የመንፈስ ቅዱስ ምሳሌ ስለሆነ። ውሃ የመንፈስ ቅዱስ ምሳሌ ነው። ደመና የመንፈስ ቅዱስ ምሳሌ ነው። ይሄን የመሰለ የእግዚአብሔር መንፈስ እዚህ ጉባኤ ውስጥ ያለው ይሄ አይደለም ያመጣው። ይሄ ፓውዛ አይደለም ያመጣው። ይሄ ቀለም አይደለም ያመጣው። ይሄ ለእናንተ ስትመጡ ደስ እንዲላችሁ ነው የሰራ ነው። ይሄን ጉባኤ፣ ይሄን አገልግሎት ሕያው ያደረገው የእግዚአብሔር መንፈስ ነው። ቀኛችሁን ከፍ አድርጉና መንፈስ ግን ሕይወት ይሰጣል በሉ እስኪ። መንፈስ ግን ሕይወት ይሰጣል በሉ እስኪ። መንፈስ ግን ሕይወት ይሰጣል። ለየትኛውም አገልግሎት፣ ለየትኛውም ዝግጅት። ቶሎ ልበል። ማቴዎስ ምዕራፍ 3 ላይ ትንሽ ፕረስ ላድርግ፣ ጫን ልበል። ማቴዎስ ምዕራፍ 3 ላይ፣ ማቴዎስ ምዕራፍ 3 ላይ ቁጥር 16 ላይ እንደዚህ የሚል ቃል አለ። ማቴዎስ ምዕራፍ 3 ቁጥር 16። በአዲሱ ትርጉም ነው የማነበው። ምናልባት ሳነብ አብሯችሁ ካልሆነ አዲሱ መደበኛ ትርጉም ነው የያዝኩት እኔ። ኢየሱስም እንደተጠመቀ ከውሃው ወጣ። ምን እንዳለ? እንደተጠመቀ ከውሃው ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድበት አየ። የእግዚአብሔር መንፈስ እንደምን ሲወርድበት? እንደ እርግብ ሲወርድበት አየ። ትንሽ ፕረስ እናድርግ፣ እንጫ። የኢየሱስን አገልግሎት ምን ህይወት እንደሰጠው ታውቃላችሁ?
የኢየሱስን ትምህርቶች ህይወት የሰጠው ማን እንደሆነ ታውቃላችሁ? መንፈስ ቅዱስ ነው። I know ክርስቶስ ራሱ አምላክ እንደሆነ እናውቃለን። ነገር ግን እዚህ ምድር የተመላለሰባት 33 ዓመት ለኢየሱስ አገልግሎት፣ ለኢየሱስ ትምህርት ህይወት የሰጠው መንፈስ ቅዱስ ነው። መቼ ተቀበለ ካላችሁኝ፣ በዮሐንስ እጅ ተጠምቆ ስርዓትን ልፈጽም አታዘገኝ፣ ኧረ እባክህ አጥምቀኝ፣ የሚመጣብኝ መንፈስ አለ፣ የምሰራው ስራ አለ ብሎ ተጨቃጭቆ በስንት መከራ ተጠምቆ ከውሃ ሲወጣ መንፈስ በርግብ መልክ ኢየሱስ ላይ ወረደ። በ3 ዓመት ተኩል ውስጥ የተደረጉ ተአምራቶች ሁሉ፣ የኢየሱስን ትምህርት፣ የኢየሱስን አገልግሎት፣ የኢየሱስን እንቅስቃሴ ሁሉ ህይወት የሰጠው ማን እንደሆነ ታውቃላችሁ? አቤት፣ እኔ የምለው ለኢየሱስ አገልግሎት መንፈስ ቅዱስ ካስፈለገ እኔና እናንተ በምን energy ነው የምናገለግለው? ምንድነን ያለ መንፈስ ቅዱስ? ኢየሱስ ተአምራት ለማድረግ መንፈስ ቅዱስ ካስፈለገው፣ በመንፈስ መሞላት ካስፈለገው፣ እኔና እናንተ እንዴት አድርገን ነው ትዳር የሚባል ነገር የምንመራው? አገልግሎት የሚባል ነገር ሰው የሚባል ነገር የምንመራው እንዴት ነው? ወላጆች ልጆች የሚባል ነገር የምታሳድጉት እንዴት ነው ያለ መንፈስ ቅዱስ? የእውቀት መንፈስ እኮ ነው መንፈስ ቅዱስ። የጥበብ መንፈስ እኮ ነው መንፈስ ቅዱስ። ይሰማል? ለኢየሱስ አገልግሎት ህይወት የሰጠው መንፈስ ቅዱስ ነው። ቀኛችሁን ከፍ አድርጉና መንፈስ ግን ህይወት ይሰጣል በሉ። I think ስደጋግመው እየገባችሁ ይመስለኛል። መንፈስ ግን ህይወት ይሰጣል በሉ እስኪ። ትንሽ ጠጋ ልበል፣ ትንሽ ጠጋ ልበል። ሮሜ 8:11። ሮሜ 8:11። እርግጠኛ ነኝ እያነበባችሁት ነው እያወጣችሁ፣ አምናችኋለሁ። የኢየሱስን ትምህርት ህይወት መስጠት ነው የሚገርማችሁ። የኢየሱስን አገልግሎት ህይወት መስጠቱ ነው የሚገርማችሁ መንፈስ ቅዱስ። ቆይ ልንገራችሁ። ሮሜ ምዕራፍ 8 ቁጥር 11። አሞስ ሳባር ዳንያ ማካንቶር ዶሮቦስ። ቁጥር 10 እንደዚህ ይላል፣ ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ነው። ቁጥር 11፣ ኢየሱስንም ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል። አረ ሃሌሉያ! ኢየሱስን ሕይወት ሰጥቶ እንደገና ከሶስተኛ ቀን በኋላ ያስነሳው ያ መንፈስ እናንተ ውስጥ ካለ ግድ የላችሁም፣ ትሞቱ ይሆናል እንጂ ትነሳላችሁ። ግድ የላችሁም፣ እንሞታለን እንጂ እንነሳለን። ቀድመውን የሞቱ ሁሉ ይነሳሉ። ምን አለ ተነስተ አሜን ብትል። ለማ ለማ ቁጭ በሉ። ኢየሱስን አትጠራጠሩ። የሞትን ጣር አጥፍቶ ኢየሱስ ተነስቷል። አሜን። ድንገት ስታልፉ የገባችሁ ሰዎች ካላችሁ ሂዱና check አድርጉ። መጽሐፍ ቅዱስም ታሪክም ሁላችንም እንመሰክራለን። መቃብሩ ባዶ ነው። ኢየሱስ ከሙታን ተነስቷል። ኢየሱስ አሁን በመቃብር ውስጥ የለም። አሜን። ግን ማን እንዳስነሳው ልንገራችሁ። በኢየሱስ ውስጥ የነበረው ያ ሕያው መንፈስ፣ ሕይወት የሚሰጠው መንፈስ፣ በመስቀል ላይ ሆኖ ነፍሴን በእጆችህ አደራ እሰጣለሁ ሲል የተቀበለው ያ መንፈስ ከሶስተኛ ቀን በኋላ መልሶ አስነሳው። አረ ግድ የላችሁም፣ ትነሳላችሁ። ኢየሱስ ከተነሳ እኔ ብሞት እንደምነሳ እርግጠኛ ነኝ። ኢየሱስ ከተነሳ ትንሣኤ የሚባል ቀን እንዳለ እርግጠኛ ነኝ። ኢየሱስ ስለተነሳ የትንሣኤ ቀን የሚባል አለ። ምክንያቱ ምን መሰላችሁ? የትንሣኤ ቀን የሚባል የሆነ የሚያምር ሌላ ተአምር ስላለ እኮ አይደለም። ኢየሱስን ያስነሳው መንፈስ ፊሊንም ስለሚያስነሳው ነው። ብትሞት እንኳን ደግመህ ተነስተህ አይሃለሁ። ለምን መሰላችሁ? ኢየሱስን ያስነሳው ያው መንፈስ በእኔና በእናንተ ውስጥ አለ።
ግድ የለህም፣ በትንሣኤ ቀን እንገናኛለን። ግድ የለህም፣ ትንሣኤ የሚባል ተአምር አለ። ለሞተው መንፈስ ሕይወት የሚሰጥ መንፈስ አለ። አረ ኢየሱስ ጌታ ነው። መንፈስ ቅዱስ ሕይወት ይሰጣል። ሕይወት ይሰጣል። ሌላ ስብከት የለንም። ሌላ ስብከት የለንም። ሌላ ስብከት የለንም። አትሞቱም አልላችሁም፣ ትሞታላችሁ። ማለት እንሞታለን፣ ትሞታለህ። ነገር ግን በመንፈስ ቅዱስ አማካኝነት እንደገና ሕይወት ትዘራለህ። በጣም የምትወዷቸውን ቤተሰቦች ያጣችሁ፣ በጌታ ሆነው የሞቱባችሁ፣ የትዳር አጋሮቻችሁን ያጣችሁ፣ ኢየሱስን ከሙታን ያስነሳው መንፈስ የእናንተንም ቤተሰብ፣ የትዳር አጋር፣ አረ ልጆቻችሁን ሳይቀር ሕይወት ይሰጣቸዋል። ትንሣኤ የሚባል ተአምር አለ። አሜን። ቆይ ልጨርስ፣ ቆይ ልጨርስ። አለ በውስጤ እንላለን፣ እንላለን። ልጨርስ። አንድ ሁለት ጥቅስ ይቀረኛል። ቀኛችሁን ከፍ አድርጉና መንፈስ ግን ሕይወት ይሰጣል በሉ እስኪ። አረ እኔ እኮ ራእይ አለኝ፣ አረ ውስጤ ነደደ፣ አረ መቼ ነው የምትሉ ለማገልገል ተጨንቃችሁ ያላችሁ ሰዎች፣ ጽፋችሁ ስብከት ትምህርት ጽፋችሁ መድረክ ያጣችሁ ሰዎች ዘንድሮ መንፈስ ሕይወት ይሰጠዋል። ለስብከት መንፈስ ሕይወት ይሰጠዋል። መዝሙር ትጽፋለህ፣ ትጽፋለህ፣ ታጠናለህ፣ ታጠናለህ፣ single ትለቃለህ፣ እንደገና single ትለቃለህ። ነገር ግን ሕይወት አጣው ካልከኝ አሁን አንድ ነገር ይሆናል። ለዝማሬ መንፈስ ቅዱስ ሕይወት ይሰጠዋል። ሕይወት ይሰጠዋል። ረዘም አድርግና አሜን በል እስኪ። ቆይ በእናታችሁ፣ በእናታ አንዴ ልጨርስ። አንድ ሁለት ጥቅስ ልንገራችሁ። ኢየሱስን ከሙታን እንደተነሳ ኢየሱስን የሚያምን ሰው ያው መንፈስ እኔ ውስጥ ስላለ፣ አንቺ ውስጥ፣ አንተ ውስጥ ስላለ ትንሣኤ የሚባል ነገር እርግጥ ነው። ጉድ። ዮሐንስ ምዕራፍ 3 ላይ አንድ በጣም አንድ የተማረ ሰው፣ በጣም በጣም የተማረ ሰው፣ በጣም የተከበረ ሰው ኒቆዲሞስ የሚባል ሰው ነበር። ዮሐንስ ወንጌል ምዕራፍ 3 ላይ እና ያው ክብር አለ፣ በህዝቡ ዘንድ ተቀባይነት ስላለው ሌላ ነገር እንዳይመስል ብሎ በማታ መሸት ሲል እንደናንተ ለማታ ፕሮግራም መጣ። ኢየሱስ ጋር መጣና ስለ ዘላለም ሕይወት ማውራት ጀመረ። ስለ ደህንነት ማውራት ጀመረ። ትምህርቶችህ ሁሉ የሚገርሙ ናቸው። ይሄ ከሰማይ ነው። እኔ በጣም feel አድርጌያለሁ። Praise God, feel አድርጌያለሁ። በጣም ትምህርቶችህ፣ አገልግሎቶችህ ሁሉ ከሰማይ ናቸው አለው። ከዛ ኢየሱስ ነቄ በላና ባክህ ዳግመኛ ካልተወለድክ የእግዚአብሔር መንግስት አታይም አለው። እኔን በማሞካሸት የዘላለም ሕይወት አታገኝም። What? ይታያል፣ ጺሜ፣ ጺሜ ይታያል። ልጆቼ፣ የልጅ ልጆቼ ሁሉ ይታዩሃል። How come? እንዴት አድርጌ ነው እንደገና ወደ እናቴ ማህፀን ገብቼ የምወለደው ድጋሜ? Brother፣ ይህን ጥቅስ ማንበብ አለብን። ምናልባት አዳዲስ ሰዎች መሀላችን ካላችሁ፣ ምናልባት ዮሐንስ ወንጌል ምዕራፍ 3 ቁጥር ከ5 እንጀምር፣ ከ4 እንጀምር። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀንስ ሊገባ ይችላልን? አለው። ቁጥር 5 ኢየሱስም እንዲህ ሲል መለሰለት፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልሁህ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። ቀና በሉ። ሁላችን መንፈስ አለን። እዛ አዳም ተሰጠው ያልኳችሁ መንፈስ አለ።
ምዕራፍ 3 ላይ ግን ካለመታዘዝና ከኃጢአት በኋላ የሰው መንፈስ ምን ብሏል? ሞቷል። Fellowship የለም ከእግዚአብሔር ጋር። እኔና እናንተ እኮ ሕያው መንፈስ ስላለን፣ መንፈስ ቅዱስ ለመንፈሳችን ሕይወት ስለሰጠው በየምሽቱ ከእግዚአብሔር ጋር ህብረት እናደርጋለን። አዳም በፊት ያደረገው የነበረው ህብረት ከዘፍጥረት 3 በኋላ በየምሽቱ ህብረት የለውም፣ መንፈስ ስለሞተ። በዛ ስርዓት ረዥም ዓመት፣ ከ4000 ዓመት በላይ በብሉይ ኪዳን ሰው ሁሉ የሞተ መንፈስ ተሸክሞ ይኖር ነበር፣ ከእግዚአብሔር ጋር ግንኙነት ሳያደርግ። በአንድ ነቢይ፣ በአንድ ካህን፣ ምናልባትም አንድ ንጉሥ ይሰጣቸዋል በየዘመኑ። ኢየሱስ መጣና እንደዚህ አለ፣ አሁን እኮ አዲስ መንገድ ተዘርግቷል አለው። መንፈስ ቅዱስ ከመንፈስና ከውሃ ዳግም ካልተወለድክ፣ መንፈስ ቅዱስ መንፈስን ደግሞ ካልወለደው፣ ሕይወት ካልሰጠህ የዘላለም ሕይወት የሚባል ነገር አታይም አለው። ምናልባት ተሳስታችሁም የገባችሁ፣ ጥሪ ተደርጎላችሁም የገባችሁ የምንወዳችሁ አዳዲስ ሰዎች ካላችሁ፣ hopefully ያው በሚዲያም ስለሚተላለፍ፣ መንፈሳችን ከመንፈስ ቅዱስ ደግሞ ካልተወለደ በስተቀር የዘላለም ሕይወት የሚባል ነገር የለም። ሕይወት የሚሰጠው መንፈስ ለመንፈሳችን rebirth፣ reborn፣ ድጋሜ ካልተወለደ፣ መንፈሳችን ከመንፈስ ቅዱስ ካልተወለደ፣ ሕይወት ካላገኘ እግዚአብሔርን ማየት፣ የዘላለም ሕይወት ማግኘት አይቻልም። እዚህ ያለ ሰው ሁሉ ዳግም ከመንፈስ ቅዱስ ስለተወለደ፣ መንፈስ ቅዱስ ለመንፈሱ ሕይወት ስለሰጠው፣ የሞተውን መንፈስ ሕይወት ስለሰጠው፣ ሃሌሉያ፣ ከእግዚአብሔር ጋር የዘላለም ሕይወት አለን። አሁን እያገለገልኳችሁ ብሞት የት እንደምሄድ አውቃለሁ። ከመንፈስ ቅዱስ ስለተወለድኩ፣ መንፈሴ ከመንፈስ ቅዱስ ሕይወት ስላገኘ ቀጥታ፣ actually አሁንም በአብ ቀኝ ነኝ፣ ስለ ስጋዬ ነው የማወራው። እንደምገባ የመንግስተ ሰማይ አባል እንደሆንኩ እርግጠኛ ነኝ። ስሜ በመዝገብ ላይ እንዳለ እርግጠኛ ነኝ። በምን እርግጠኛ እንደሆንኩ ታውቃላችሁ? የሞተው መንፈሴ ከሕያው መንፈስ ተወልዷል። መንፈስ ቅዱስ መንፈሴን እንደገና ወልዶታል። ዳግም ልደት ስንል እናትህ ሆድ ገብተህ ውጣ ማለታችን አይደለም። መንፈስ ቅዱስ ሕይወት የሚሰጠው መንፈስ መንፈሳችሁን ይውለደው ማለታችን ነው። እግዚአብሔርን ማየት እንድትችሉ፣ የዘላለም ሕይወት ማግኘት እንድትችሉ፣ ህብረት ከአባትና ከልጁ ጋር እንዲኖራችሁ ማለታችን ነው። ቺን ካልተናገርኩ ወንጌላዊነቴ ስለሚቀር ይሄን መናገር አለብኝ በየስብከቱ ሁሉ። ዳግም ልደት የሚባል ነገር ያስፈልጋል። ቀኛችሁን ከፍ አድርጉና መንፈስ ግን ሕይወት ይሰጣል በሉ። ድገሙና መንፈስ ግን ሕይወት ይሰጣል በሉ። የመጨረሻ ሐዋርያት ሥራ ምዕራፍ 1 ቁጥር 8። ስለ መንፈስ ቅዱስ አውርተን ሐዋርያት ሥራን ካልነካን አይሆንም። ሐዋርያት ሥራ ምዕራፍ 1 ቁጥር 8። የመጨረሻ ጥቅሴ ነው። Praise God. ዙማን ታርዳንያስ። I don't know፣ ዛሬ ከመጀመሪያውም የኔ ነገር የሞተ ነው የምትሉ ካላችሁ፣ አንድ ወቅት እኮ ህይወት ነበረው ከዛ ግን ሞተብኝ እጄ ላይ የምትሉም ካላችሁ፣ ምንም ነገር ይሁን፣ አገልግሎት ይሁን፣ ትዳር ይሁን፣ relation ይሁን፣ ትምህርት ይሁን፣ ስራ ይሁን፣ ምንም ነገር ይሁን፣ እዚህ ቤት መጥታችኋል። መንፈስ ቅዱስ እዚህ ቤት አለ፣ ህይወት ይሰጠዋል። I promise፣ የእግዚአብሔርን ቃል ተደግፌ ቃል እገባላችኋለሁ። መንፈስ ቅዱስ ህይወት ይሰጠዋል። የሞተ ነገር ይዘህ መጥተህ የሞተ ነገር ይዘህ አትመለስም። ውጪ ከፈለጋችሁ አላውቅም፣ ነገር ግን እዚህ ቤት ገብተሃል፣ ህይወት ይዘህ ትወጣለህ። እሺ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ኢየሱስ የሚያርግበት ምዕራፍ ነው እና ከማረጉ በፊት ግን አንድ ጥያቄ ጠይቁት፣ መቼ ትመጣለህ የሚል። ሁላችንም እንደምንጠይቀው ሲለየን መቼ ነው የምትመጣው ይባላል። እና ሲጠይቁት ይሄ አብ የወሰነው ውሳኔ ነው እና respect አደርጋለሁ አብ የወሰነውን ውሳኔ። አንዳንድ ሰዎች ራሱ ኢየሱስም አያውቅም ይላሉ። ያውቃል፣ አምላክ ነው ኢየሱስ። ነገር ግን I respect የእግዚአብሔርን ፕላን፣ የአብን እቅድ አከብራለሁ። አልነግርህም፣ እሱ ያንተ ቢዝነስ አይደለም አላቸውና ከዛ በኋላ ግን ቁጥር 8 እንደዚህ አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። በቃላችሁ ታውቁታላችሁ ይህን ጥቅስ። ደቀ መዛሙርቱ ከተመረጡበት ጊዜ ጀምሮ ከኢየሱስ እግር እግር ስር ሲከተሉ ነበሩ። ትምህርቶቹን ሸምድደዋታል፣ ሰምተዋል። ተአምራቱን አይተዋል። ሕይወቱን በደንብ አጥንተዋል። የኢየሱስን አጋብቶባቸዋል። ትምህርቶቹ ውስጣቸው ተቀርቅሯል። ምልክቶ ዮሐንስ ሲጽፍ ትዝ ይላችኋል አይደል? ያየነውን ይላል። በደንብ አይተዋል። Everything አጋንንት ሲያስወጣ አይተዋል። ሲፈውስ አይተዋል። ሁሉን ነገር አይተዋል። Praise God። የመማር የሚባለው level ጨርሰዋል። By the way ከማገልገል በፊት መማር የሚባል ነገር አለ እና ደቀ መዛሙርቱ መማር የሚባለው level 3 ዓመት ተኩል ጨርሰዋል። እንደው በቀን 2 ሰዓት ተማሩ እንኳን ብንል ልክ እንደኛ credit hour ኡን ስናሰላው በ3 ዓመት ተኩል ውስጥ አንድ ዲግሪ ያላቸው ማለት ነው። ከኢየሱስ እግር ቁጭ ብለው ነገር ግን ሙሉ ቀን ሲማሩ ስለነበሩ ሶስት አራት ዲግሪ ይኖራቸዋል። Praise God። አዴ እንግሊዝኛ እና አንድ ዲግሪ እንኳን አላቸው። ሰዎቹ የመማር የሚባለው level ጨርሰዋል። የማየት የሚባለው level ሐዋርያቱ በደንብ አድርገው ጨርሰዋል። እና ግን ስላየህ አገልግሎት አይሆንማ። ኢየሱስ ሲያገለግል ስላየ አገልግሎት አይሆንም። ሲፈውስ ስላየ መፈወስ አይቻልም። ሲያስተምር ስላየ ማስተማር አይቻልም። ኢየሱስ እንደዚህ አላቸው፣ መማር የሚባለው level ጨርሳችኋል። ተአምር ሳረግ፣ ስፈውስ፣ አጋንንት ሳስወጣ everything በደንብ አይታችኋል። ሳስተምር በደንብ ሰምታችኋል። ህይወቴን በቅድስና እንዴት እንደጠበቅኩኝ፣ በጽድቅ እንዴት እንደጠበቅኩ አካሄዴን ሁሉ አይታችኋል። አዎ፣ ይሄን level ጨርሳችኋል። አዎ። እና እንቀጥል፣ እናገልግል፣ እንተካ? No, no። መጀመሪያ ምን ያስፈልጋል? ለተማርከው ትምህርት ህይወት ያስፈልገዋል። 3 ዓመት ከኔ የተማራችሁትን ትምህርት ህይወት የሚሰጠው ማን ነው አላቸው? መንፈስ ቅዱስ ነው። ከኔ ያያችሁትን የህይወት ጥራት እናንተ የምትኖሩት በራሳችሁ አይደለም፣ በማን ነው አላቸው? በመንፈስ ቅዱስ። እኔ እንደፈወስኩት፣ እኔ አጋንንት እንዳስወጣሁት እናንተ ማድረግ የምትችሉት በማን ኃይል ነው አላቸው? በመንፈስ ቅዱስ። ከኢየሱስ የተማሩትን ትምህርት ህይወት የሰጠው ማን እንደሆነ ታውቃላችሁ? መንፈስ ቅዱስ ነው። እስከዛ ድረስ ምን በሉ? ቁጭ፣ አንድ ሁኑና ጸልዩ። ከዛ በኋላ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክር መሆን ትጀምራላችሁ። እኔ እንዳስተማርኩት ማስተማር ትጀምራላችሁ። እኔ እንደኖርኩት መኖር ትጀምራላችሁ። እኔ እንዳደረግኩት ማድረግ ትጀምራላችሁ። ወንድሞች፣ ማገልገል የምትፈልጉ እህቶቼ፣ Bible ለስነ መለኮት ተማሪዎች ደጋግሜ ተናግሬያለሁ። ለማስተምራቸው ታዳጊዎች ደጋግሜ ተናግሬያለሁ። ስለ ተማርን ምንም የምንፈጥረው ተአምር የለም። የተማርነው ትምህርት መንፈስ ቅዱስ ሞልቶበት ህይወት ሊሰጠው ይገባል። ያዘጋጀሁትን ስብከት ብዙ የሚጸልዩልኝ ሰዎች አሉ። ሲጸልዩልኝ ራሴ ስጸልይ ነው ስብከቱ ህይወት ያገኘው። መንፈስ ቅዱስ ነው ይሄን ስብከት ህይወት የሚሰጠው። በእናንተ ውስጥ ህያው የሚያደርገው ስብከታችን መንፈስ ቅዱስ ነው። ትምህርቶቻችን ህይወት የሚሰጡት ከመንፈስ ቅዱስ የተነሳ ነው። እስከዛ ምን በሉ? ቁጭ በሉ። ቀኛችሁን ከፍ አድርጉና መንፈስ ግን ህይወት ይሰጣል በሉ እስቲ። መንፈስ ግን ህይወት ይሰጣል በሉ እስቲ። ሃሌሉያ። ህይወት ይሰጣል። እኛ ምን እናርግ? አንድ ሶስት ነገር ብቻ ልንገራችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 4 እንደተነበበው በተስፋው ላይ ቆይ። የመጀመሪያው ማድረግ የሚጠበቅብን በተስፋው ላይ ምን ማለት ነው? መቆየት ነው። ኢዩኤል ምዕራፍ 2 ላይ ተስፋ ተሰጥቷል። ምን ይወርዳል ተብሎ? መንፈስ ቅዱስ ይወርዳል ተብሎ። ሐዋርያቱ እሱን ተስፋ ያዙና እንደገና ደግሞ ኢየሱስ ዮሐንስ ወንጌል ላይ ምን ብሏቸዋል? እኔ ከሄድኩ በኋላ አብ በስሜ የሚልከው ምን አለ? መንፈስ አለ። በቃ፣ በቃ፣ ትንሽ ቀንሰው እንደው። አብ በስሜ የሚልከው ምን አለ? መንፈስ አለ። ሁለት ተስፋ አላቸው ሰዎቹ። ነቢዩ ኢዩኤል የነገራቸው ተስፋ አለ። ደግሞ ኢየሱስ በዮሐንስ ወንጌል የነገራቸው ተስፋ አለ። ስለዚህ ምን አድርጉ አላቸው? ተስፋውን ያዙና ምን በሉ? ጠብቁ። መጀመሪያ ከእኔና ከእናንተ የሚጠበቀው በተስፋው ላይ መቆየት ነው። Waiting፣ መጠበቅ፣ መቆየት። እስኪ እጠብቃለሁ በሉ። መንፈስ ቅዱስን እጠብቃለሁ በሉ እስኪ። በተስፋው ላይ መቆየት መጀመሪያ። ቀጥሎ ምን እናድርግ ካላችሁ ኤፌሶን ምዕራፍ 5 ቁጥር 18 ላይ እንደዚህ ይለናል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ። መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ። ሁለተኛው ልናደርገው የሚገባው ነገር በመንፈስ ቅዱስ ዕለት ዕለት ምን ማለት ነው? መሞላት ነው። ኢየሱስ ጌታ ነው።
ጠዋት ተነስተው ጠጅ ቤት የምታገኟቸው ሰዎች አይገርሟችሁ? ትጋታቸው። ጠዋት ተነስተው ጠጅ ቤት ናቸው። የቀኑ የመጨረሻው ሰዓታትም ማታም ጠጅ ቤት ናቸው። ምን እያደረጉ ነው? እየተሞሉ ነው። እየተሞሉ ነው። ሰዎቹ በወይን ጠጅ ነው የሚሞሉት እንጂ እየተሞሉ ነው። ወይን ጠጅ በውስጡ ያለ ሰው በወይን ጠጁ ቁጥጥር ውስጥ እንዳለ መንፈስ ቅዱስም አማኙ ሊሞላው ይገባል። በየጠዋቱ በየማታው ሊሞላው ይገባል። ኤፌሶን ምዕራፍ 5 ቁጥር 18 ላይ ያለው ቃል ተሞሉት የሚለው ቃል በግሪክ ፕሌሮ የሚል ቃል ነው ያለው። ፕሌሮ፣ ፕሌሮ አንድ ጊዜ ተሞልቶ ሲያልቅ አለቀ የሚባል ልክ እንደ ሃይላንድ ኮዳ ሳይሆን always filled የሆነ ሁሌ የተሞላ ማለት ነው። ልክ እንደ ጅረት ሁልጊዜ እንደሚፈስ ማለት ነው። Okay፣ ልክ እንደዛ ሁሌ የሚፈስ የማያቋርጥ ሙላት ፕሌሮ። ሃሌሉያ። እንደዛ አይነት ሙላት አማኞች ሊሆን ይገባል። የመሞላትን ጥቅም ላሳያችሁ። በመንፈስ ቅዱስ የመሞላትን ጥቅም ላሳያችሁ። ና ወይ ና። ይታያችኋል? የሻማ ይታያችኋል? በህይወቱ ያለ እሳት የሚኖር ሰው ካለ ኢየሱስ ጌታ ነው። እዚህ ምድር ላይ ስኖር ምንም እሳት ገጥሞኝ አያውቅም፣ ህይወቴ ሰላም ነው የሚል ሰው ካለ እንደ ታድሏል። እናንተ ሰፈር መጥቼ እኔም መኖር እፈልጋለሁ። የቤት ኪራይ የሌለባችሁ፣ ማትታመሙ፣ COC የሌለባችሁ ካላችሁ እናንተ ሰፈር ነው መኖር የምፈልገው። በህይወታችን ግን ብዙ እሳት ነገር አለ፣ ብዙ challenge አለ፣ ብዙ መከራ አለ። Alright። አንደኛውን ፊኛ በውሃ ሞልተነዋል። አንደኛው ፊኛ ደግሞ ባዶ ነው። እስኪ ውሃ ያለውን ፊኛ እሳቱ ላይ አድርገው። የቤት ኪራይ የሚያቃጥላችሁ፣ ስጋት፣ ፍርሃት፣ ጭንቀት የሚያቃጥላችሁ ለምንድን ነው የማይፈነዳው? ለምንድን ነው? ይታያል ወይስ ከፍ እናድርገው? ቤት ኪራይ የሚያቃጥላችሁ፣ COC የሚያቃጥላችሁ፣ በመከራ ውስጥ እያለፋችሁ ያላችሁ፣ ብዙ ጦርነት፣ ብዙ ጭንቀት፣ ብዙ ፍርሃት ያለባችሁ ሰዎች፣ ጴንጤው የማይቃጠለው ትረዳኛለህ? ስለማያቋርጥ አታቋርጠው፣ ያዘው፣ እኔ ልስበክ። አንድ ነው። ብዙ ሰዎች ግራ ይገባቸዋል። አረ ጴንጤዎች ምንድን ነው የሆኑት ነገር ይላሉ። እኛም የማንጨነቅበትን ምክንያት ልንገር፣ በውስጣችን መንፈስ ስላለ ነው። አረ ኢየሱስ ጌታ ነው። አንዳንዶቻችሁ ከደሞዛችሁ በላይ ነው ቤት ኪራይ የምትከፍሉት። ነገር ግን የሆነ የተመኘኸው ሶስት ክፍል ቤት ወይ እንጂ G plus ምናምን የለም ያቀድከው፣ መንፈስ ቅዱስ ህይወት ይስጠው እና አቃጥለው እንጂ አባቴ እንደዚህ መቼ አይራራልንም እኮ። እየተቃጠልን የማንሞትበት የማንጠፋበት ምክንያት የተሞላ ነው መንፈስ ነው። ሌላ መገለጥ፣ ሌላ መገለጥ። ሲጫነው እሳቱ ጠፋ ወይ ተጭነን እናጠፋዋለን። አረ ሃሌሉያ! እስኪ ረዘም አርጉና አሜን በሉ እስኪ። እየተጨነቅን፣ ልጅ በማጣት እየተጨነቅን፣ ከራስ ምታት ስትፈወስ ጨጓራ ይመጣል። ከጨጓራ ስትፈወስ ኩላሊቴን ትላለህ። ዛሬ ሳምንት ተጸልዮልህ ኩላሊት ተፈውሰህ ስትመጣ ደግሞ አረ ሆዴን የሆነ ነገር ያደርገኛል፣ ለእሱ እንጸልያለን። እግሬ ደግሞ የሆነ ነገር ውርር ያደርገኛል ትላለህ። በበሽታ የምትጨነቁ ሰዎች ለምን እንዳልጠፋችሁ ታውቃላችሁ? በውስጣችሁ ያለው የእግዚአብሔር መንፈስ፣ በውስጥ ያለው የእግዚአብሔር መንፈስ። ይኸውላችሁ፣ ይኸውላችሁ ነጋዴዎች፣ ነጋዴዎች በቀኝ በግራ ምንም ስለማይሰራ እንዳይመስላችሁ እየተለበለባችሁ ነው። አታውቁትም እንጂ ገቢ ምናምን ደግሞ አለ፣ የከበረ ደግሞ አለ። እወድሃለሁ ገቢ ባለህበት። እሱ ደግሞ ይመጣል፣ ያልሰራኸውን ይጭንብሃል። ትከፍላለህ አትከፍልም ትባላል። ሰራተኛ ደሞዝ ጨምር ይልሃል ከስር።
አረ ያለው መከራ በነጋዴዎች ላይ። እውነቴን ነው ውሸቴን ነው? ያልጠፋችሁት፣ ያላቋረጣችሁት፣ ልጆቻችሁ ያልተራቡት፣ ጎዳና ያልወጣችሁት ለምን እንደሆነ ታውቃላችሁ? በውስጥ የተሞላኸው መንፈስ ነው። አሁን አንድ ነገር እናድርግ። አሁን አንድ ነገር እናድርግ። እስኪ ባዶ የሆነውን ፊኛ እሳቱ ላይ እናድርገው። አሳያቸው ከፍ አድርግና። የገባው ረዘም አድርጎ አሜን። የኔ ወንድም፣ የኔ እህት፣ እናቶቼ፣ አባቶቼ ልንገራችሁ፣ በውስጥ መንፈስ ከሌለ፣ በውስጥ መንፈስ ከሌለ church ውስጥ፣ የተቀደሰው church ውስጥ፣ የተቀደሰ የምትለው church ውስጥ፣ የእግዚአብሔር መንፈስ አለ፣ ቃል አለ የምትለው church ውስጥ ትንሽ ገና እንዲገፋ ሲያደርጉ እንዳሁኑ ቧ ነው የምትለው church ውስጥ። በውስጥ መንፈስ ከሌለ ጊዜ አይሰጥም። አንድ መፍትሄ ልንገራችሁ። ህይወት የሚሰጠው መንፈስ ተሞሉት። ይህን ፊኛ ቀደን እስካላወጣነው ድረስ ቋጥረነዋል። ከውሃው ከውስጡ ሊወጣ አይችልም። እንዳይወጣ አድርጋችሁ ተሞሉት። በየማታው ስልኮቻችሁን ቻርጅ ማድረግ እንደምታውቁት ሁሉ ራሳችሁን ቻርጅ ማድረግ አትርሱ። በየጠዋቱ ሆዳችሁን ስጋችሁን በምግብ ቁርስ እንደምትሰጡት ሁሉ፣ አንዳንዶቻችሁ ቁርስ ብላችሁ ክትፎ እንደምትበሉ ደርሰንበታል። ቁርስ ብላችሁ ጥሬ ስጋ እንደምትበሉ ደርሰንበታል። እንደዛ እንደምትሞሉት ሁሉ ይሄን ሆድ መንፈሳችሁ በመንፈስ ቅዱስ ዘወትር የተሞላ ይሁን። ከዛ በኋላማ ልንገርህ፣ በገባህበት ቢሮ ሁሉ ህይወት ይዘህ ትገባለህ። በገባህበት ሱቅ ሁሉ ህይወት ይዘህ ትገባለህ። በቆምክበት መድረክ ሁሉ ህይወት ይዘህ ትሄዳለህ። ባገለገልክበት መድረክ ሁሉ ህይወት ካንተ ይወጣል። በኢየሱስ ስም ሙላት ይሆን። ተሞሉት። ተስፋውን ጠብቁ፣ ተሞሉት። ሶስተኛው ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ የሚል ቃል አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አታደርጉት? የተሞላኸውን መንፈስ አታሳዝነው። አታሳዝኑት ማለት synonymous ቃሉ ወይም ተመሳሳይ ቃሉ፣ ልክ ነኝ ፊሊ? ተመሳሳይ ቃሉ አስደስቱት ማለት ነው። አታሳዝኑት ማለት ምን ማለት ነው? አስደስቱት ማለት ነው። አታሳዝኑት ምን ማለት ነው? ምን ማለት ነው? አስደስቱት ማለት ነው። ስትጸልዩ አስደስቱት መንፈስ ቅዱስን። እውነት አንዳንድ ሰዎች ሲጸልዩ መንፈስ ቅዱስ እዝን ነው የሚለው። እንኳን መንፈስ ቅዱስ እኔ ራሱ አዝናለሁ። የሚጠይቁት ጫማ ነው፣ ስለ ልብስ ነው የሚጸልዩት። Okay ይሁን፣ ጸልዩ፣ ችግር የለው። ግን መንፈስ ቅዱሱ ከዛ በላይ የሚያስደስተው ጸሎት አለ። አንዳንድ ዘማሪዎች በእናታችሁ ስትዘምሩ፣ አሁን ቅድም ፊል አይተዋል። ስለ እግዚአብሔር ትልቅነት ሲዘመር መንፈስ ቅዱስ ዝም ብሎ ማየት አይችልም። ህይወት መስጠት ይጀምራል። ስለ ኢየሱስ ሲወራ መንፈስ ቅዱስ ህይወት መስጠት ይጀምራል። እባካችሁ የምትዘምሩ ሰዎች መንፈስ ቅዱስን አታሳዝኑት። ባይሆን የሚያስደስት ግጥም ጻፉለት። የሚያስደስት ዝማሬ ጻፉለት። የምታገለግሉ ሰዎች አታሳዝኑት፣ አስደስቱት። አስተማሪዎች፣ professionals፣ ዶክተሮች፣ ህግ አዋቂዎች፣ በተለያየ ሙያ ያላችሁ ሰዎች፣ ባላችሁበት ቦታ ሁሉ፣ አስተዳደሮች፣ የመንግስት ኃላፊነት ውስጥ ያላችሁ ሰዎች፣ እባካችሁ እባካችሁ በምትሰሩት ስራ መንፈስ ቅዱስን አታሳዝኑት። አታሳዝኑት ማለት ምን ማለት ነው? አስደስቱት ማለት ነው። መንፈስ ቅዱስ ደስ በሚለው ስራ ተገለጡ። ተማሪዎች፣ ህፃናት፣ ታዳጊ ወጣቶች፣ ጠዋት፣ ማታ፣ ቀን ስልካችሁን ስትይዙ፣ ብቻችሁን ስትሆኑ፣ የትም ቦታ ላይ መንፈስ ቅዱስን አታሳዝኑት። አታሳዝኑት ማለት ምን ማለት ነው? አስደስቱት ማለት ነው። ተስፋውን ጠብቁ። ሁሌ በሙላት ኑሩ። ደግሞ አታሳዝኑት። አሜን። ቀኛችሁን ከፍ አድርጉና መንፈስ ግን ህይወት ይሰጣል በሉ። ድገሙና መንፈስ ግን ህይወት ይሰጣል በሉ። ድገሙና መንፈስ ግን ህይወት ይሰጣል በሉ። አሁን የምንጸልየው መንፈስ ቅዱስ በየጉዳዮቻችሁ ላይ ህይወት እንዲሰጥ ነው። ስለዚህ የሞተ ጤንነት አለ የምትሉ ሰዎች ቁሙ። የሞተ አገልግሎት አለ የምትሉ ሰዎች ቁሙ። የሞተ ቢዝነስ፣ ህይወት እንዲዘራበት የምፈልገው ቢዝነስ አለ የምትሉ ሰዎች ቁሙ። የሞተ ፕላን፣ ትዳር፣ everything ህይወት እንዲኖርበት እፈልጋለሁ፣ ህይወት እንዲዘራበት እፈልጋለሁ የምትሉ ሰዎች ሁሉ አሁን ቁሙና መጸለይ ጀምሩ። ማንም አይጭንባችሁም። ማንም ወደዚህ አይጠራችሁም። ማንም ሰው አይጠራችሁም።
መንፈስ ቅዱስ ራሱ በየአድራሻችሁ ህይወት መስጠት ይጀምራል። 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 ኦኬ፣ እጅህን ከፍ አድርግና አንደበትህን ክፈትና አሁን ህይወት ይሁን እያልክ ተናገር። ህይወት ይሁን፣ ህይወት ይሁን፣ ለዚህ ጉዳይ ህይወት ይሁን፣ ለጤንነት ህይወት ይሁን። ማሶታራባ ሺካማንቶሮቦስ። ሙሱ ቱሩቡስ አማሼረቦስ አሪያማ ሶራባ ሼረቦስ የማማንዶረቦስ ውማሱካ። አሁን ጸልዩ፣ ጸልዩ፣ ባካችሁ ራሳችሁ ጸልዩ፣ ራሳችሁ ጸልዩ። ህይወት ይሁን እያላችሁ፣ ህይወት ይሁን እያላችሁ የታመማችሁ ሰዎች እጃችሁን ከፍ አድርጉ። መንፈስ ቅዱስ ህይወት ይሰጠዋል። መንፈስ ቅዱስ ህይወት ይሰጠዋል። ለጤንነታችሁ ህይወት ይሰጠዋል። ለጤንነታችሁ ህይወት ይሰጠዋል። ቢዝነስ ላይ የምትሰሩ ሰዎች እጃችሁን ከፍ አድርጉ። ለትዳር የተዘጋጃችሁ ሰዎች ከፍ አድርጉ እጆቻችሁ። ለማገልገል የተዘጋጃችሁ ከፍ አድርጉ እጃችሁን። እየተማራችሁ ያላችሁ፣ እየሰራችሁ ያላችሁ ከፍ አድርጉ እጆቻችሁን። ሃሌሉያ፣ ሃሌሉያ። አሁን መንፈስ ህይወት ይሰጣል። አሁን መንፈስ ህይወት ይሰጠዋል። አሁን መንፈስ ህይወት ይሰጠዋል። አሁን መንፈስ ህይወት ይሰጠዋል። መንፈስ ህይወት ይሰጣል። መንፈስ ህይወት ይሰጣል። መንፈስ ህይወት ይሰጣል። መንፈስ ህይወት ይሰጣል። ህይወት ይሁን፣ ህይወት ይሁን፣ ሕያው ይሁን፣ ሕያው ይሁን፣ ሕያው ይሁን። መንፈስ ህይወት ይስጠው። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። በጌታዬ በኢየሱስ ስም የሰጠኸኝን ቃል ሰጥቻቸዋለሁ። ቃልህ እውነት ነው። ይሄ ያንተ ባህሪ ነው። ይሄ ያንተ ማንነት ነው። ለሞተ ነገር ህይወት መስጠት ትችላለህ። የሞት ደረቁን አዳም ህይወት የሰጠህ አንተ ነህ። ደረቁን አዳም ህይወት የሰጠህ አንተ ነህ። እንዲንቀሳቀስ ያደረግከው አንተ ነህ። ኢየሱስን ከሙታን ያስነሳኸው አንተ ነህ። በኢየሱስ ስም አሁን አገልግሎት ህይወት ይዝራ። አሁን ጤንነት ህይወት ያግኝ። አሁን አገልግሎት ህይወት ያግኝ። ተምረው ዲግሪያቸውን ይዘው፣ ማስተርሳቸውን ይዘው፣ ዶክትሬት ይዘው ህይወት የለበትም፣ ስራ አላገኘሁም፣ እንደው ዝም ብሎ ነው ያዝኩት የሚሉ ሰዎች በኢየሱስ ስም መንፈስ ቅዱስ አሁን ህይወት ስጠው። መንፈስ ቅዱስ አሁን ህይወት ስጠው። መጽሐፍ እንደሚናገር የእግዚአብሔር መንፈስ ፈጠረኝ፣ የልዑል እስትንፋስ ህይወት ሰጠኝ እንዳለ በኢየሱስ ስም መንፈስ ቅዱስ እስትንፋስ ሆነህ በየጉዳዮቻቸው ግባ፣ በየጉዳዮቻቸው ግባ። አሁን በቤታቸው፣ በቢሮአቸው፣ በኪሳቸው፣ በልባቸው፣ በአእምሯቸው ያለ የሞተ የትኛውም ነገር በኢየሱስ ስም ህይወት ያገኝ። መጽሐፍ እንደሚል መንፈስ ገባብኝ በእግሮቼ አቆመኝ እንዳለ በኢየሱስ ስም ተጋድሞ ያለ ነገር አሁን መቆም ይጀምር። አሁን መነሳት ይጀምር። የተጋደመ፣ የረጋ፣ የቆመ፣ የተቀመጠ ነገር ሁሉ አሁን በኢየሱስ ስም መንቀሳቀስ ይጀምር። በኢየሱስ ስም መንቀሳቀስ ይጀምር። የህይወት መንፈስ በጉባኤው ላይ ጠራሁ። የህይወት መንፈስ በጉባኤው ላይ ጠራሁ። የህይወት መንፈስ በወንዶች ላይ ጠራሁ። የህይወት መንፈስ በሴቶች ላይ ጠራሁ። እየላላ ያለ ትዳር፣ ጸብ የበዛበት ትዳር፣ ሊበጠስ ያለ ትዳር፣ ሊለያይ ሊሞት ያለ ትዳር፣ እጅጉን የታመመ፣ በጣም የታመመ ትዳር፣ በጣም የታመመ ግንኙነት፣ መንፈስ ቅዱስ አሁን ወደዚያ ቤት ግባ። በአልጋዎቻቸው ላይ ግባ። በመካከላቸው ግባ። ህይወት ይሁን፣ ህይወት ይሁን። አባቴ ሆይ፣ ቃልህ ሕያው ነው። አንተ ሕያው ነህ። ቃልህና መንፈስህ ይሰራል። የዛሬ ሳምንት ምስክርነት መስማት ፈልጋለሁ። ይሄ ነገሬ ረግቶ ቆሞ ተጋድሞ ነበረ፣ መንፈስ ቅዱስ ሕይወት ሰጠው የሚሉ ምስክርነቶች መስማት እፈልጋለሁ። ይሁን፣ ይሁን፣ ይፈጸም፣ ይደረግ። አሜን ይሁን። ሃሌሉያ! ክብር ስጡት ለጌታ። ሃሌሉያ! ጭብጨባችሁ ለጌታ።
ይግባለት። ሃሌሉያ! መንፈስ ሕይወት ይሰጣል።